ቀለማት በራሳቸው የሚፈጥሩት የአእምሮን የማዝናናት የማረጋጋት ባህሪ አሉ። አንዳንድ ጊዜ ቀለሙን አፍስሰው ፍ ብለው እማዬ አንበሳ ቅርጽ ያዘ ሊሉን ይችላሉ። ወይም አባ ኧረ ውሻ ሳልኩኝ ሊሉን ይችላሉ። ለእነሱ በዚህ ሰዓት ዋነኛው ነገር ዘና ማለታቸው። ዘና ካላሉ ይሰለቹብናል። ከሰለቹ ደግሞ ትምህርት አያገኙልንም። ቀለሞቹን ለማዋሃድ እና ለማደባለቅ ምን ምን ያስፈልገናል? በዚሁ የስዕል ስራ ላይ ደግሞ ሌላ የሚያዳብ ችግር ፈቺነት ነው። ዛሬ የምንነጋገረው የቀለማት ጨዋታዎች ላይ ነው። ሰላም ጤና ይስጥልን ቤተሰቦች፣ ዛሬ በየኛ መልእክት መርሃ ግብራችን ልጆቻችን የእረፍት ጊዜያቸውን በተለይ በክረምቱ እንዴት ቢያሳልፉት መልካም እንደሆነ እንነጋገራለን። ልጆቻችን በእረፍት ጊዜያቸው የተለያዩ ጨዋታዎችን በተለይ ትምህርታዊ ጨዋታዎችን እያከናወኑ ማሳለፍ እንደሚችሉ ግልጽ ነው። ከነዛ መሀል ዛሬ የምንነጋገረው የቀለማት ጨዋታዎች ላይ ነው። ቀለማትን ከማደባለቅ እስከ ወደ ስዕልነት እስከ መቀየር ድረስ ያለውን እንነጋገራለን። በዚህም ልጆቻችን የሚያገኙትን ጥቅም እንወያይበታለን። እናንተም ያላችሁን አስተያየት comment ላይ እያስቀመጣችሁ like፣ share፣ subscribe በማድረግ ገጻችንን እንድታግዙ በትህትና እንጠይቃለን። እንግዲህ ስለ ቀለማት ስንነጋገር የቀለማት ጨዋታዎችን ለመጫወት መጀመሪያ ቀለማቶችን ከመለየት፣ ቀለማቶችን ወደ ማደባለቅ፣ ቀለማቶችን ከማደባለቅ በተደባላለቁት ቀለሞች ስዕሎችን ወደ መሳል እንሄዳለን። ነገር ግን የመጀመሪያው ስራችን ቀለሞቹን ለማዋሃድ እና ለማደባለቅ ምን ምን ያስፈልገናል የሚለውን እናውራ። ቀለማትን ለማዋሃድ ባሌዎች፣ ኩባያዎች፣ ውሃ፣ ራሱ ቀለማቶቹ እንዲሁም ብሩሽ፣ ስፖንጆች ወይም የነጠላ ጨርቆችን በመጠቀም መስራት ስለምንችል እነዚህን ግብአቶች ቀድመን እናዘጋጃለን። በመቀጠል ቀለማቶቹ ምን ምን እንደሆኑ ለልጆቻችን ለይተን ማሳየት ይኖርብናል። የመጀመሪያው ልጆቻችን በቀለማት ሲጫወቱ የሚያገኙት ጥቅም ቀለማት በስንት እንደሚከፈሉ ነው። ይህም መሰረታዊ ቀለማት የምንላቸው እንዲያውቁ ያግዛቸዋል። መሰረታዊ ቀለማት የምንላቸው ቀይ፣ ቢጫና ሰማያዊ ቀለማት ናቸው። መሰረታዊ ቀለማት ያሰኛቸው ደግሞ በምንም አይነት ቀለም አደበላልቀን እነሱን መፍጠር አለመቻላችን ነው። ስለዚህ እነሱ ተደባልቀው የሚሰጡን ቀለማት ደግሞ ሁለተኛ ደረጃ ቀለማትን ያሳይናል። ሁለተኛ ደረጃ ቀለማትን ልጆቻችን በዚህ መልኩ ያውቃሉ ማለት ነው። ስለዚህ መሰረታዊ ቀለማትን በማዋሃድ ሁለተኛ ደረጃ ቀለማትን እንዲፈጥሩ እናግዛቸዋለን። ምሳሌ ለመጥቀስ ያህል ቀይና ቢጫን በማዋሃድ ብርቱካንማ ቀለም መፍጠር እንደሚችሉ ያውቃሉ። እንዲሁም ቀይና ሰማያዊን በማዋሃድ ሐምራዊ መፍጠር እንደሚችሉ ያውቃሉ። ሰማያዊና ቢጫ ተደባልቀው ደግሞ አረንጓዴ እንደሚሰጡን መማር ይችላሉ። ሁለተኛ ጥቅማችን እንግዲህ ልጆቻችን ቀለማትን አደበላልቀው ደረጃ ሁለት ቀለማት እንዴት እንደሚፈጠሩ ከማወቃቸውን በተጨማሪ ደረጃ ሁለት የምንላቸው ቀለማት ምን ምን እንደሆኑ ያውቃሉ ማለት ነው። ሶስተኛ ጥቅማቸው ደግሞ መሰረታዊ ቀለማትንና ሁለተኛ ደረጃ ቀለማቶችን በማዋሃድ ሶስተኛ ደረጃ ቀለማትን መፍጠር ይለምዳሉ ማለት ነው። በዚህ የቀለም ማዋሃድ ስራ ውስጥ ሌላ የሚያገኙት አራተኛው ጥቅም ደግሞ የተፈጠሩትን ሁለተኛና ሶስተኛ ደረጃ ቀለማት ወይንም እነዚሁ መሰረታዊ ቀለማቶች ላይ ቀይ፣ ቢጫና ሰማያዊ ላይ ማለት ነው ጥቁር ወይም ደግሞ ነጭ ቀለምን መጨመር የሚያመጣውን ልዩነት እንዲያስተውሉ ያደርጋቸዋል። ይህም መደብዘዝ ወይም ግራጫማ ወይም ብሩህ ወይም የጥላ አፈጣጠሮችን ወይም የቀለማትን ልዩነት እንዲያዩበት ይሆናል ማለት ነው። ሌላው አምስተኛ ጥቅም ደግሞ የቀለማት ዑደት ማለትም መሰረታዊ፣ ሁለተኛ ደረጃ እና ሶስተኛ ደረጃ የሚለውን ዑደት ማየታቸው ቀለማት እርስ በእርስ ያላቸውን ዝምድና በደንብ እንዲያጤኑ ያደርጋቸዋል። በዚህ ልምምድ ውስጥ ልጆቻችን ለሕይወታቸው ቁልፍ የሆነ ነገር ይማራሉ። ይህም መንስኤና ውጤት ያላቸውን ግንኙነት በደንብ እንዲያውቁ ያደርጋቸዋል። በተለይ የሚያደርጉት እያንዳንዱ ነገር እንዴት ለውጥ ማምጣት እንደሚችል ይረዱበታል። ሁለት ቀለማት አደባልቀው ሌላ ቀለም መፍጠራቸው የሆነ ነገር ማድረጋቸው የሆነ ነገር ማድረግ እንደሚችሉ ፍንጭ መስጫ ይሆናቸዋል። ስለዚህ አእምሯቸው ላይ ትልቅ ትልቅ አስተዋጽኦ ይፈጥራል ማለት ነው መንስኤና ውጤትን መመርመር ላይ። ልጆቻችን ቀለማቶችን ካዋሃዱ በኋላ እነዛ ያዋሃዷቸውን ቀለማቶች በእጃቸው ወይም በብሩሽ ወይም በስፖንጅ በመጠቀም ረቂቅ የሆኑ ስዕሎችን ግን በዘፈቀደ በመሳል የሚያገኟቸው ጥቅሞች ደግሞ አሉ። እነዚህን ደግሞ በዝርዝር ስንመለከት በዘፈቀደ የተለያዩ ስዕሎችን መሳላቸው የመጀመሪያ ጥቅሙ የፈጠራና ምናባዊ አድማሳቸውን የማስፋት ትልቅ ጥቅም አለው። ይህም ማለት የመፍጠር ችሎታቸው ያድጋል። ሁለተኛ ደግሞ በምናባቸው አካባቢያቸው ላይ ያላቸው እይታ ይቀየራል። አካባቢውን በቀላሉ ከሚታየው ነገር በላይ በጥልቀት የማየት ችሎታቸው እንዲዳብር ያደርጋል። ወይም ፈረንጆቹ out of the box የሚሉት አይነት አስተሳሰብ እንዲኖራቸው እጅግ በጣም አድርጎ ያግዛቸዋል ማለት ነው። ሁለተኛው ደግሞ የብሩሽ አያያዝ፣ በብሩሽ እንኳን ባይሆን በጨርቅ ወይም በጣታቸው ወይም በመዳፋቸው በመጠቀም ስዕሎችን መስራት መቻላቸው ዓይን፣ እጅና አእምሯቸው በጥምረት እንዲሰሩ ቅልጥፍናቸው እንዲዳብር ትልቅ አስተዋጽኦ አለው ማለት ነው። በዚህ የዘፈቀደ የቀለማት ስዕል ጨዋታ ላይ ሌላው የሚያገኙት ነገር ደግሞ ስሜታቸውን በነፃነት የመግለጽ ችሎታቸው ይዳብራል። ስሜትን ከቃል ውጪ እንዴት ቃላዊ ባልሆነ መንገድ ለእኛ መግለጽ እንደሚችሉ ወይም ለሌሎች ሰዎች መግለጽ እንደሚችሉ በደንብ አድርገው ያዳብራሉ ማለት ነው። ስዕል በባህሪው ስሜትን በነፃነት የምንገልጽበት የጥበብ ስራ እንደመሆኑ በዚህ መንገድ ነው እንዴት ስሜታቸውን መግለጽ እንደሚችሉ በደንብ የሚማሩት ማለት ነው። በዚሁ የስዕል ስራ ላይ ደግሞ ሌላ የሚያዳብሩት አራተኛ ነገር ምንድን ነው? ችግር ፈቺነት ነው። ምክንያቱም አንድን ስዕል ቀለሙን ተጠቅመው ምን ልሳል ብለው ሲወስኑ እንዴት ባደርገው ይህ ችግር ይፈታል የሚል ውሳኔን የመውሰድ ክህሎታቸው ያዳብራል። ከዚሁ ጋር በተያያዘ ይህን ስዕል ለመሳል እንዴት ላደባልቀው፣ ምን አይነት ቀለምን ከምን ጋር አደባልቄ ይህን ስዕል ልሳል ብለው ሲያስቡ የማብሰልሰል ክህሎታቸው በራሱ የችግር ፈቺነት ችሎታቸው እንዲዳብር ይረዳቸዋል ማለት ነው። በዚህም ልጆቻችን ለሕይወታቸው ጠቃሚ ትምህርት ይወስዳሉ። ምክንያቱም ችግር ፈቺነት ከጨዋታ በዘለለ በሕይወታቸው የሚያጋጥማቸውን እያንዳንዳቸውን ነገሮች እንዴት በቀላሉ በተረጋጋ መንፈስ ሳይረበሹ መፍታት እንደሚችሉ ይማሩበታል ማለት ነው። አምስተኛው ደግሞ ዘና እንዲሉ ያደርጋቸዋል። ዋናው ልጆቻችንን የምናጫውታቸው በእረፍት ጊዜያቸው ከትምህርት ከጥናት ድካማቸው ዘና እንዲሉ የምናደርግበት ስለሆነ ዘና እንዲሉ ያደርጋቸዋል። ለእነሱ በዚህ ሰዓት ዋነኛው ነገር ቅድም ያነሳናቸው መንስኤ፣ ውጤት፣ ችግር ፈቺነት ሳይሆን ዘና ማለታቸው። ስለዚህ እዚህ ላይ በደንብ ትኩረት አድርገን ነው መስራት ያለብን። ዘና ካላሉ ይሰለቹብናል። ከሰለቹ ደግሞ ትምህርት አያገኙልንም። ስለዚህ ዘና የሚሉበትን መንገድ ሰፋ አድርገን ማየት አለብን። በዚህ ጨዋታ ውስጥ ቀለማት በራሳቸው የሚፈጥሩት የአእምሮን የማዝናናት የማረጋጋት ባህሪ አላቸው። እዚህ ላይ ደግሞ እኛ የተለያዩ ነገሮችን እንጨምርበታለን። ለምሳሌ ስዕሉን ሲስሉ ቀለማቱን በእጆቻቸው እየነኩ እንደ ልባቸው እንዲስሉ መፍቀድ። እርግጥ ነው ያቆሽሻል፣ እንደ ወላጅ መቆሸሻቸው እኛን ሊረብሸን ይችላል። ነገር ግን እነሱን በጣም ስለሚያዝናናቸው ለተወሰነ ጊዜ መተው፣ ይሄ ለነሱ ትልቅ ጥቅም ይሰጣቸዋል። አይምሯቸውን ፈታ ያረጋቸዋል፣ ነፃ ያረጋቸዋል። ጭንቀት፣ ፍርሃት የምንላቸውን ነገሮች ሁሉ ይቀንስላቸዋል። ስለዚህ አንደኛው አማራጭ በእጆቻቸው እንዲስሉ መተው ነው፣ ወይም ጣቶቻቸውን መዳፎቻቸውን ተጠቅመው እንዲስሉ መተው ነው። ሁለተኛው ደግሞ የሚያዋህዷቸው ቀለማት ወረቀት ላይ በማፍሰስ የእስክሪብቶ ቀፎ ሊሆን ይችላል፣ straw ሊሆን ይችላል። እነሱን በመጠቀም እያሉ ቀለማቶቹን እየረጯቸው በራሳቸው በዘፈቀደ ረቂቅ የሆነ ምስልን እነሱ እንደፈለጉት ሊረዱት ይችላሉ። አንዳንድ ጊዜ ቀለሙን አፍስሰው ፍ ብለው እማዬ የአንበሳ ቅርጽ ያዘ ሊሉን ይችላሉ። ወይም አባ ኧረ ውሻ ሳልኩኝ ሊሉን ይችላሉ። ግን መሰለም አልመሰለም እኛ እነሱን አበረታታናቸው ያንን ጨዋታ እንዲጫወቱ በማድረግ፣ ይሄም ጥንቃቄ ይፈልጋል። በእርግጥ ቀፎን እፍ በሚሉበት ሰዓት ልጆች ስለሆኑ እዛው ቀፎ ላይ እንዳለ ወደ ውስጥ ቢስቡ ቀለም ወደ አፋቸው ወይም ወደ ሆዳቸው የሚገባበት አጋጣሚ ሊፈጠር ስለሚችል እነዚህ ነገሮች ላይ እኛ ጠንቀቅ ማለት አለብን እንደ ወላጅ ማለት ነው። ሶስተኛው ደግሞ ስፖንጅ በመቆራረጥ ወይም የነጠላ ጨርቆችን በመጠቅለል አሁን እኛ እያገዝናቸው በቀጣይ የክረምት ወይም የእረፍት ጊዜ ጨዋታዎች ላይ የምናያቸው የወረቀት፣ የስፖንጅ፣ የጨርቅ ቅርጻቅርጾች አሉ እና እነዛን ቅርጻቅርጾች እየሰሩ እነዛን ቅርጻቅርጾች ቀለማቶች ውስጥ እየነከሩ ሌላ ቦርድ ላይ ወይም ግድግዳዎች ላይ ወይም ደግሞ ወረቀቶች ላይ በማስነካት ማህተብ እንደሚመታው ማለት ነው። የተለያዩ ማህተሞችን የአበባ አይነት ማህተብ ቅርጽ፣ የውሻ፣ የድመት፣ የአይጥ የተለያዩ እነሱን የሚያስደስታቸውን ወይም ፊልሞች ላይ የሚያዩዋቸው አንዳንድ ገጸ ባህሪያትን መሳል ከፈለጉ በእነሱ ቅርጽ ቀለማቶቹን እንዲነክሩ በስፖንጆቹ እንዲነክሩ እያደረግን stamp እያደረጉ እንዲጫወቱ መፍቀድ እንችላለን። ሌላው ተፈጥሯዊ የሆኑ ነገሮችን በመጠቀም እንዲጫወቱ በመተው እንዲዝናኑ ማድረግ እንችላለን። ለምሳሌ ግቢያችን ውስጥ ያሉ አበቦችን ወይም ቅጠላቸውን በመቁረጥ ቅጠሎቹ ቅርጽ ቀለማት ውስጥ በመንከር ያን የነከሩትን ቀለም ደግሞ ሌላ ቦታ እንዲሁ እንደ ማህተብ በማስቀመጥ የዛን የቅጠል ቅርጽ ማስያዝ፣ የደረቁ የዛፍ ልጥ የምንለው እሱን በመጠቀም ቀለማቱን በመርጨት ሊሆን ይችላል፣ or ደግሞ ራሱን ልጡን በማጋደም የተለያዩ ቅርጾች ይሰራሉ። ቅርንጫፎች፣ የደረቁ የእንጨት ቅርንጫፎች ወይም እንዲሁ የደረቁ እንጨቶች፣ ሰንበሌጦች፣ ስንደዶች፣ የተለያዩ ነገሮችን በተፈጥሯዊ በሆኑ ነገሮች ቀለማቶችን እየነከሩ አዳዲስ ነገር የሚሰሩበትን መንገድ በመፍጠር እንዲዝናኑ ማድረግ እንችላለን ማለት ነው። እነዚህና መሰል ተግባራትን በማከናወን ትምህርታዊ መዝናኛን እየተጠቀሙ ልጆቻችን ክረምቱን ዘና እንዲሉ እርሱም የወላጅነት ግዴታውን ይወጡ እያልን በቀጣይ ቪዲዮ ሌሎች ትምህርታዊ መዝናኛዎችን እናቀርብላችኋለን። Like፣ share፣ subscribe ማድረግ እንዳይረሳ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። መልካም ጊዜ።